ዘመን አመጣሽ የፍቅር ጓደኛ አፋላጊ መተግበሪያዎች ቁጥር እየጨመረ መጥቷል። ውሃ አጣጫቸውን በእነዚህ መተግበሪያዎች ለማግኘት የሚሞክሩ እንዳሉ ሁሉ መተግበሪያውን የሚበዘብዙም አልታጡም። አንዳንዶች እውነተኛ ማንነታቸውን ይደብቃሉ። በመተግበሪያው የሚያገኟቸውን ሰዎች ገንዘብ ለማጭበርበር የሚሞክሩ ጥቂት አይደሉም። ታዲያ እነዚህን አጭበርባሪዎች በ artificial intelligence የሚለይ አዲስ ቴክኖሎጂ መፈጠሩም ተሰምቷል። የቢቢሲ መረጃ እንደሚያመለክተው መተግበሪያውን የሚጠቀሙ ሰዎች ምስል፣ የግል መረጃና የሚልኳቸው መልእክቶች ተሰብስበው ይጣራሉ። ስለ አንድ ሰው ትክክለኛ ማንነት ለማጣራት ጾታ፣ ዘርና ቋንቋም ከግምት ውስጥ የሚገቡ ነው የሚሆነው። ጥናቱ እንደሚያሳየው ቴክኖሎጂው አጭበርባሪዎችን በመለየት ረገድ 93% ትክክል ነው። ባለፈው ዓመት ብቻ እንግሊዛውያን 50 ሚሊዮን ዩሮ የተጭበረበሩ ሲሆን ከነዚህ መካከል 63% የሚሆኑ ሴቶች እንደሆኑም ጥናቱ ያሳያል። የፍቅር ጓደኞች የሚያገናኙ መተግበሪያዎች ላይ ስለ ማንነታቸው ከሚዋሹ መካከል 60% ዕድሜያቸው በአማካኝ 50 የሞላ ወንዶች ናቸው። በመተግበሪያዎቹ ላይ ሐሰተኛ ማንነት የሚያሰፍሩ ሰዎች በርካታ ፎቶዎች በመለጠፍ ይታወቃሉ። አፍቃሪ ነኝ፣ ተንከባካቢ ነኝ ሲሉም ራሳቸውን ይገልጻሉ። አዲሱ የ artificial intelligence ቴክኖሎጂ የተሰራው በእንግሊዝ፣ በአሜሪካና በአውስትራሊያ ባለሙያዎች ጥምረት ሲሆን ከመተግበሪያው ተጠቃሚዎች መካከል የትኞቹ እውነተኛ የትኞቹ ሐሰተኛ እንደሆኑ በመለየት ሌሎች ተጠቃሚዎች እንዲጠነቀቁ ለማድረግ የታሰበ ነው። አዲሱ ቴክኖሎጂ ተመሳሳይ አገልግሎት ከሚሰጡ ቴክኖሎጂዎች ጋር ሲነጻጸር ጠንካራ እንደሆነም ባለሙያዎች ተናግረዋል።